ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጥቅምት 27 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። በማስከተልም ዘወትር ቅዳሜ የምናቀርብላችሁ የኪነ ጥበብ ፕሮግራማችን ይቀርባል። በዛሬ የኪነ ጥበብ ፕሮግራማችን በገጣሚ ደራሲ ከበደ ሚካኤል ግጥም ዙሪያ የጊዜውን ተጨባጭ ሁኔታ እንመረምራለን። ሌሎች ግጥሞችም ይኖሩናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። የድርቅና የረሃብ ሰለባዎች ስደት ጀመሩ። ደቡብ አፍሪካ ውስጥ በአንድ ሳምንት ውስጥ 6 ኢትዮጵያውያን ተገደሉ። የቻይናና የታይዋን ፕሬዝደንቶች ስብሰባ አካሄዱ። የወደቀው የሩሲያ አውሮፕላን የቴክኒክ ብልሽት አልነበረውም ተባለ። ለእነዚህና ለሌሎች ዜናዎች ዝርዝሩን እነሆ።
ከ30 ዓመታት በኋላ በኢትዮጵያ ታይቶ የማይታወቀው የረሃብና የድርቅ አደጋን ዓለም አቀፍ ህብረተሰብና ሌሎች የዓለም ክፍሎች ባሉ ሁኔታዎች በመወጠር በቂና አፋጣኝ ምላሽ ባለመስጠቱና የወያኔ ቡድን መሪዎችም ለፕሮፓጋንዳ ፍጆታ ብቻ ይህን ያህል ህዝብ ረዳም ማለት ከመናገር ውጪ ህዝብን በተግባር የሚረዳ ባለመገኘቱ ስደት መጀመሩ ታውቋል። እነዚህ የተራቡ ስደተኞች ወደ ተለያዩ ከተሞች የተሰደዱ ሲሆን በአዲስ አበባ ከተማ ካሳንቺስ፣ ሜክሲኮና መገናኛ በሚገኙ ለልማት ተብለው ተነሺ በተባሉ በፈረሱ ቤቶች ውስጥ ተሰባስበው ማደር መጀመራቸውንና የስደተኛ እጃቸውን ለልመና መዘርጋት ጀምረዋል። በትውልድ ቀያቸውና በሚኖሩበት አካባቢ የሚረዳቸው ያጡ እነኚህ ስደተኞች አቅም ያላቸው ከነቤተሰቦቻቸው ስደትን የመረጡ መሆናቸውንና የቤት እንስሶቻቸው እንዳለቁባቸውና ሰብሎቻቸውን በዝናብ እጥረትና መጥፋት እንደተበላሸባቸው ተናግረዋል። የወያኔ ቡድን መሪዎች ዛሬም በልዩ ልዩ ምክንያትና ሰበብ ፌሽታ በማዘጋጀት አሸሸ ገደሜ ማለታቸውን በቀጠሉበት ሰዓት ምንም አይነት እርዳታና እገዛ አለመደረጉ ያገዛዙን ጭካኔ አሳይቷል። ደቡብ አፍሪካ ውስጥ አንጻራዊ በሆነ መልኩ ጋብ ብሎ የነበረው የአፍሪካውያን ግድያ እንደገና ማገርሸቱና መባባሱ ታውቋል። ባለፈው ሳምንት ብቻ 6 ኢትዮጵያውያን ስደተኞች ደርባን በተባለች የደቡብ አፍሪካ ከተማ ውስጥ በጥላቻ የተነሳ መገደላቸውና የተገደሉትም በተለያዩ ቦታና ጊዜ አንዳንዶቹም በቀን መሆኑን በደርባን ነዋሪ የሆኑ ኢትዮጵያውያን ስደተኞች ተናግረዋል። ግድያው ከስርቆትና ከጥቃት ጋር የተያያዘ መሆኑ ሲገለጽ፣ አንዳንዶቹ ግን ስደተኞችን በመጥላት ብቻ ግድያ እንደተፈጸመባቸው ታውቋል። ይህን የጥላቻ ግድያ ለማስቆም ኢትዮጵያውያን ስደተኞች ለደቡብ አፍሪካ ፖሊስ አቤት ቢሉም በቂ ምላሽ አለማግኘታቸው ሲታወቅ ወንጀለኞቹ ቢያዙም ፖሊስ መልሶ እንደሚለቃቸው ስደተኞቹ ተናግረዋል። በወያኔ መሪዎች ትዕዛዝ ውሸት መደርደር፣ ሐሰት መናገር የማይሰለቸው የወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢቢሲ ከተባለው የእንግሊዝ ዜና ወኪል ጋር ባደረገው ቃለ ምልልስ ትችትና ነቀፌታን እንደሚቀበል፣ ነጻ ሚዲያ ለዴሞክራሲ ሂደትና ለእድገት መሰረት መሆናቸውን ተናግሮ ያሰራቸውን ጋዜጠኞች እና በቅርብ የተፈቱት ጦማሪያንን ግን ከሽብርተኝነት ጋር ንክኪ ያላቸው ናቸው ብሏል። የወያኔው ጠቅላይ ሚኒስትር በውጭ ዓለም ገጽታን ለማሳመር በዓለም አቀፍ ደረጃ የጋዜጠኝነት ሙያን ከሀገር ውስጥ ጋዜጠኞች ለመለየት የሞከረ ሲሆን ትችትና ነቀፌታን ከጋዜጠኞች ለመቀበል ዝግጁ መሆኑን ሙሉ በሙሉ ትክክለኛ አለመሆናችንም እናውቃለን በማለት ማስመሰያ ንግግርም ተናግረዋል። የኢትዮጵያ ሕዝብና አይነትና ብዛቱ ለዲሞክራሲ፣ ለሰብአዊ መብት መከበር መኖርና መሳካት ዋና ማዕከል ናቸው ይበል እንጂ በዓለም ላይ የሰብአዊ መብት ረጋጭነቱና ጋዜጠኞችን በማሰር ወያኔ አሁንም ግንባር ቀደም ከተባሉ ጸረ ፕሬስ ሀገሮች ተርታ ውስጥ መሆኑ ይታወቃል። የወያኔው ጠቅላይ ሚኒስትር በሶማሊያ አሸባሪ ቡድን አሁን ጠፍቷል፣ ነገር ግን አሁን ሁኔታዎችን በጥንቃቄ መመልከት አለብን ያለ ሲሆን የሻዕቢያ አገዛዝ ወጣት ዜጎችን በወታደራዊ ካምፕና በማጎሪያ ውስጥ በማስቀመጡ የማያልቅ ወታደራዊ አገልግሎት በመኖሩ የሚጠፉት ብዙ መሆናቸውን ተናግሯል። ወደ ኢትዮጵያ የሚመጡ የኤርትራ ስደተኞችንም ትምህርት፣ ስልጠና እና ስራ ለመስጠት መዘጋጀቱንም ተናግረዋል። ኢትዮጵያውያን ግን በሀገራቸው እነኚህ የተባሉትን የትምህርት፣ የስልጠናና የስራ ዕድል እንደማያገኙ ይታወቃል። በሐሰተኛ የትምህርት ማስረጃ በተገዛ ዲግሪና ዲፕሎማ የተሞላው የወያኔ ስርዓት ሐሰተኛ የፖለቲካ መሪዎቹ ብቻ ሳይሆኑ በሃይማኖት መሪ ነን፣ መንፈሳዊ አገልጋይ ነን የሚሉትን ውስጥ ስር የሰደደና አሳፋሪ ባህል እየሆነ መምጣቱ ታወቀ። በአዲስ አበባ ሲኖዶስ በሕግ ኤክስፐርትነት ሲያገለግል የነበረው ግለሰብ ሕገወጥ ማስረጃ አቅርቧል ተብሎ ፖሊስ መታሰሩ ተገልጿል። ታዲዮስ ሽፈራው የተባለውና በአዲስ አበባ ሀገረ ስብከት ውስጥ በሕግ ኤክስፐርትነት ለዓመታት ያገለገለ ግለሰብ ያቀረባቸው የትምህርት ማስረጃዎች ሕገወጥ ናቸው፣ ሐሰተኞች ናቸው ተብሎ መታሰሩ ሲታወቅ ከባህር ዳር ዩኒቨርሲቲና ከቅድስት ማርያም ዩኒቨርሲቲ በሕግ ትምህርት መመረቁን የሚያሳይ ሐሰተኛ የትምህርት ማስረጃ በማቅረብ ታስሮ እየተመረመረ መሆኑ ታውቋል። በወያኔ አገዛዝ ውስጥ ያሉ ከፍተኛ መሪዎችና ባለስልጣናት ከውጭ ሀገራት ሳይቀሩ ዲግሪና ዲፕሎማን መሸመትና ማግበስበስ የተለመደ ተግባራቸው መሆኑ ይታወቃል።
ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። የቻይናው ፕሬዚዳንት ዚ ጂንፒንግ እና የታይዋኑ ፕሬዚዳንት ማይንግ ጂዮ መወያየታቸው ተነገረ። ታይዋን ከቻይና ከተገነጠለች ከ60 ዓመት በኋላ ለመጀመሪያ ጊዜ የተደረገውና ታሪካዊ ተብሎ የተጠራው የሁለቱ አገሮች መሪዎች ስብሰባ የተካሄደው ሲንጋፖር ሲሆን ስብሰባውን ሁለቱ መሪዎች ለማስታወሻ የእጅ ሰላምታ በመለዋወጥ ከፍተውታል። ቻይና በ1941 ዓመተ ምህረት የተገነጠለችውን ታይዋንን እስከ አሁን ድረስ እንደ ራሷ ግዛት አድርጋ የምትቆጥር ሲሆን አንድ ቀን ከእናት አገሯ ጋር ትቀላቀላለች የሚል እምነት አላት። በታይዋን የሚኖሩ አብዛኛዎቹ ዜጎች ግን የታይዋንን ነጻነት የሚፈልጉና የቻይና ኃይልና ተጽዕኖ ስጋት የሚያሳድርባቸው መሆኑን የሚገልጹ ናቸው። ስብሰባው በሁለቱ አገሮች መካከል ጥላቻንና ጠብጫሪነትን መቀነስ፣ በሁለቱ አገሮች መካከል ግንኙነት እንዲጠናከር የግንኙነት መረብ መዘርጋት የሚሉ የውይይት ነጥቦች ላይ ያተኩራል ተብሎ ይገመታል። የታይዋኑ ፕሬዝዳንት ከስብሰባው በፊት በሰጡት መግለጫ እያንዳንዱ ወገን የሚያምንበት መርህ መከበር አለበት ብለዋል። ማይንግ ጂዮ የሚመሩት የታይዋን ፓርቲ ታይዋን ከቻይና ጋር ሰላምና ቀረቤታ እንድትፈጥር የሚገፋ ሲሆን ይህን አቋም የሚቃወሙ ክፍሎች ጠንካራ መሆናቸውም ይታወቃል። በ1941 ዓ.ም በወቅቱ የነበረው የኮሚንታንግ መንግስት በኮሙኒስቶች ድል ከተደረገ በኋላ በታይዋን ደሴት ላይ የታይዋንን መንግስት ማቋቋሙ ይታወሳል። ባለፈው ሳምንት በግብጽ የአየር ክልል ላይ እንዳለ የመውደቅ አደጋ የደረሰበት የሩሲያ መንገደኛ አውሮፕላን በቴክኒክ ብልሽት ምክንያት አለመውደቁን ከጥቁር ሳጥኑ ውስጥ ከተገኘው መረጃ ለማወቅ የተቻለ መሆኑን የፈረንሳይ አቪዬሽን ባለስልጣኖች ለዜና ምንጮች ገልጸዋል። አውሮፕላኑ ኤርባስ በተባለው የፈረንሳይ ኩባንያ የተሰራ በመሆኑ የፈረንሳይ መርማሪዎች በምርመራው እንዲሳተፉ የተደረጉ ሲሆን ከጥቁር ሳጥኑ ከተገኘው ምርመራ አውሮፕላኑ ምንም አይነት የቴክኒክ ብልሽት እንዳልነበረው ማረጋገጣቸውን የፈረንሳዮቹ መርማሪዎች ተናግረዋል። ይህም የምርመራ ውጤት ከተጠለፈው የአሸባሪዎች የስልክ ውይይት ውጤት ጋር ተዳምሮ አውሮፕላኑ የወደቀው በሻንጣ መያዣ ውስጥ በተቀበረ ፈንጂ ነው የሚለው እምነት እየጠነከረ መጥቷል። የተጠለፈው የስልክ ውይይት አውሮፕላኑ ከመነሳቱ በፊት ቦምብ እንደተቀበረበት የሚያመለክት ሲሆን አይሲስ የተባለው አሸባሪ ድርጅትም ኃላፊነቱን ወስዷል። ተመሳሳይ አደጋን ለመከላከል በሚል ምክንያት የእንግሊዝና የሌሎች የአውሮፓ ሀገሮች ባለስልጣኖች ወደ ሻርም ኤል ሼክ የሚደረገውን የአውሮፕላን በረራ ማገዳቸው የሚታወቅ ሲሆን ሩሲያም ወደ ግብጽ የሚደረጉትን በረራ ከልክላ በአሁኑ ወቅት በሻርም ኤል ሼክ የሚገኙትን እስከ 50 ሺህ የሚደርሱ ዜጎቿን እንዲመለሱ ጠይቃለች። ከጠቅላላው የግብጽ አገር ጎብኚዎች ውስጥ 30% የሚሆኑት ሩሲያኖች እንደመሆናቸው መጠን ሩሲያ የወሰደችው እርምጃ የግብፅን ኢኮኖሚ ክፉኛ ይጎዳዋል ተብሎ ይገመታል። 12% የሚሆነው የግብጽ አገራዊ ገቢ የሚገኘው ከውጭ ጎብኚዎች ነው። በዛሬው ቀን የተባበሩት መንግስታት ድርጅት አካል የሆነው የዓለም የጤና ድርጅት ሴራሊዮን ከኢቦላ ነጻ መሆኗን በመግለጽ በይፋ ማረጋገጫ ይሰጣል ተብሎ ይጠበቃል። ሴራሊዮን ላለፉት 42 ቀናት አንድም የኢቦላ በሽተኛ ያልታየ በመሆኑ ደስታ የተሰማው የዋና ከተማዋ ነዋሪ እኩለ ሌሊት ላይ ወደ መንገድ ወጥቶ ደስታውን በጭፈራ የገለጸ ሲሆን የተቀረው ደግሞ ሻማ በማብራት በበሽታው ምክንያት የሞቱትን ሲዘክር እንደነበር ከስፍራው የደረሱን ዜናዎች ይገልጻሉ። ባለፉት 18 ወራት ብቻ በሴራሊዮን ለበሽታው የተለከፉ ከ4000 ሰዎች በላይ የሞቱ መሆኑ ታውቋል። ባለፈው ወር የሴራሊዮን ጎረቤት የሆነችው ላይቤሪያ ከኢቦላ ነጻ የሚያደርጋት ማረጋገጫ የተሰጣት መሆኑ ይታወቃል።
በሶማሊያ ደቡባዊ ክፍል ባለፈው ሳምንት ጀምሮ መጠኑ ከፍተኛ የሆነ ዝናብ በመጣሉና ተከትሎም በተከሰተው የጎርፍ አደጋ ከ90,000 በላይ የሚገመቱ የአካባቢው ነዋሪዎች ጉዳት ላይ መውደቃቸውና ወደ 45,000 የሚደርሱ ሰዎች ቤታቸውን ጥለው መሰደዳቸውን ከአካባቢው የመጣው ዜና ይገልጻል። ኤልኒኞ የተባለው የአየር ጠባይ ለውጥ ክስተት በአንዳንድ ቦታዎች ከፍተኛ ድርቅ የሚያስከትል ሲሆን በአንዳንድ ቦታዎች ደግሞ መጠኑ ከፍተኛ የሆነ ዝናብ በተከታታይ እንዲጥል ያደርጋል። በተጠቀሰው የሶማሊያ ግዛት ካለፈው ሳምንት ጀምሮ ሲጥል የቆየው ኃይለኛ ዝናብ በአሁኑ ወቅት መጠኑ የቀነሰ ቢሆንም የዝናብና የጎርፍ አደጋ ወደፊትም ሊኖር እንደሚችል ባለሙያዎቹ ይገልጻሉ። ጎርፍ ያጥለቀለቃቸው ቦታዎች የአልሸባብ ጠንካራ ቦታዎች ከመሆናቸውም በላይ በሰላም አስከባሪ ኃይሎችና በአልሸባብ መካከል ውጊያ እየተካሄደባቸው መሆኑ ይታወቃል። የተባበሩት መንግስታት ድርጅት እርዳታ የሚያስፈልጋቸው ሰዎች ቁጥር ከ12 ሚሊዮን ወደ 22 ከፍ እንዳለ ገልጿል። ዲፋ በሚባለው የደቡብ የናይጀር ግዛት ውስጥ በቦኮ ሐራም ጥቃት 150 የሚሆኑ ትምህርት ቤቶች በመዘጋታቸው 12,000 የሚደርሱ ተማሪዎች ያለ ትምህርት አገልግሎት ቀርተዋል በማለት ዓርብ ዕለት የተባበሩት መንግስታት ድርጅት መግለጫ የሰጠ መሆኑ ታውቋል። አብዛኞቹ የተዘጉት ትምህርት ቤቶች በቻድ ባህር አካባቢ የሚገኙ መሆናቸውና ተማሪዎቹ በልዩ ካምፕ ውስጥ እንዲቀመጡ መደረጉ ተገልጿል። የናይጀር መንግስትን መረጃ ዋቢ በማድረግ የተባበሩት መንግስታት ድርጅት በሰጠው መግለጫ ካለፈው ዓመት የካቲት ወር ጀምሮ የቦኮ ሐራምን ጥቃት በመፍራት 47 የሚሆኑ የዲፋ ግዛት ነዋሪዎች ቤት ንብረታቸውን ጥለው መሰደዳቸውን ገልጸዋል። ቦኮ ሐራም በአካባቢው ባካሄደው ተከታታይ ጥቃት በርካታ ሰዎች መሞታቸውም ታውቋል። እስከዚህ ወር መጨረሻ ወጣቶች በሌሎች አካባቢዎች ተመድበው ትምህርታቸውን እንዲቀጥሉ የሚደረግ መሆኑን የናይጀር ባለስልጣኖች ተናግረዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የጦሳና ቀበት የዝንጀሮ አትወጣው የጦሳና ቀበት የዝንጀሮ አትወጣው ሰው ከተፋቀረ እንከን አያጣው። ይህ ሰው ተንኮለኛ ነው፣ ምን መክሮሽ ይሆን? ይህ ሰው ተንኮለኛ ነው፣ ምን መክሮሽ ይሆን? እንደ ውሃ ሽታ እየጠፋሽ አሁን እንደ ውሃ ሽታ እየጠፋሽ አሁን እየጠፋሽ አሁን እየጠፋሽ አሁን። ይህን አገሩን አላውቀው ይህን አልመጣን ገስግሼ ይህን አገሩን አላውቀው ይህን አልመጣን ገስግሼ መንገድ መንገዱን ሳይ ይቀረቡኝ ፈዝዤ ይህ ከኮምቦልቻ በላይ ይህ ከደሴ በታች ይህን አረሞት ኩላይ ይህ ያገኘናት ልጅ በእጃት ትንኩኛለች በከንፈር ብቻ እንጂ በእጃት ትንኩኛለች በከንፈር ብቻ እንጂ በከንፈር ብቻ እንጂ በከንፈር ብቻ እንጂ።
እባብ ዘለግላጋ እኔ እግር የለው እጅ እኔ እባብ ዘለግላጋ እኔ እግር የለው እጅ ጊዜ የጣለው ሰው የለውም ወዳጅ። ያኔ እንዳማረብኝ በቀረሁ ኮርቼ ያኔ እንዳማረብኝ በቀረሁ ኮርቼ ዘንድሮ ተዋረድ ልቤን አስገምቼ ዘንድሮ ስተዋረድ ልቤን አስገምቼ ልቤን አስገምቼ ልቤን አስገምቼ አጌራዶም አብቴጂ አዴላንታም አብቴጂ አኮምበልሻም አይ ብትመጪ ምንጊዜም የኔው ነሽ መቼም አታመልጪ።
የከበደ ጉዞ። ሕይወት ጉዞ ነው። ረጅም፣ ጠመዝማዛ፣ ባለውጣ ውረድ። ትግልም ሕይወትን ገላጭ ነውና አድካሚ ጉዞን ያዘለ ነው። አለመታደል ሆኖ ዛሬ ትግልን ሳይኖሩ ማለትም ጉዞን ሳይጀምሩ ጉዞን የሚተቹ በዝተዋል። ታገሉ፣ ታከቱ፣ አለን ይላሉ። ግን የት ደረሱ? መቼስ አሸነፉ ይላሉ። የፍልስጤሙ ዝነኛ ገጣሚ ዳርዊሽ በመታገል ሞትንና መርሳትን አቸነፍ፣ በመኖራችን ትግል በመቀጠላችን ደግሞ በጠላት ላይ የነገን ድል አበሰርን ነበር መልሱ። ትግል ህልውና ነው፣ ሰውን ሰው የሚያደርገው። ጸንተው የታገሉ ቢሰውም ሕያው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚባለው ለዚህ ነው። ረጅምና ከባድ ጉዞ ሕይወትን ገላጭ። ከባድ ጉዞ በአንድ በኩል፣ በሌላ ደግሞ አቶ ከበደ ሚካኤልን ለመዘከርና የተጓዙበትን ውጣ ውረድና ብርሃነ ሕሊናቸውንም ለማስታወስ ነው። እሳቸውም ቢሆኑ በአንድ የታሪክ አጋጣሚ መንገድ ስተው እንደነበር ሳንረሳ።
ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ የሚያልፈውን ሁሉ በመቦጨቃቸው። ጋሬጣስ ቦጭቆም ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ይከተላል ነክሶ።
ለኢትዮጵያና ለሕዝቧ ቆርጠው የታገሉትን ነጋ ጠባ በመቦጨቅ ዘመቻ የተካኑ ብዙ ናቸው። ዛሬም ድርጅቶችን ባሉባልታ እያጠቁና እየሰነጣጠቁ አሉ። ህልውናቸው ክህደት ነው። ነፍሳቸው የምትንቀሳቀሰውም ሌሎችን በማጥቃትና ሰማዕትን በማንቋሸሽ ነው። ተቃዋሚ ድርጅቶች መሃል ሰላምና ስምረት እንዳይሰፍን ከወያኔ ቅጥረኞች ባልተናነሰ ይራወጣሉ። ደርግና ወያኔ ለምሳሌ በኢህአፓ ላይ የነዙትንና እየነዙ ያሉትን ሁሉ ነፍስ ዘርተውበት ያናፍሳሉ።
በሰበብ አስባቡ ከየድርጅቱ የኮበለሉ ደግሞ የዚህ ዘመቻ ወዶ ገባ ጀሌዎች ሆነዋል። መቦጨቁ ቢያከትም ደግ ነበር። በዚህ አሳዛኝ ስምሪት ላይ ላሉት ደግሞ አቶ ከበደ ሚካኤል የሚከተለውን ብለዋል።
ትምህርት ካልጨመረ በተፈጥሮ እውቀቱ ሕፃን ልጅ ይሆናል ሰው ከነሽበቱ።
ደግሞ ደጋግሞ ተመክሮን ዘንግቶ ሕፃን መሆኑና ለጠላት ማመቸቱ ማብቃት ያለበት ነው። ማወቅ መማር የሚገባቸው የወያኔ ሰለባ ሆነው ባሉታዊና አፍራሽ ጎዳና ይነጉዳሉ። ይህ ሁኔታ ካልተቀየረ የሕዝብ ትግል ድል የነገ የነገ ምኞት ሆኖ ይቀርብናል።
ብዙ ሰዎች አሉ ባህሪያቸው የከፋ፣ አዋቂዎች ተብለው ስማቸው የጠፋ፣ በእውቀት ተመስግነው በጣም የተማሩ፣ ጥበብን ዕውቀትን የተመራመሩ፣ ግን በሕይወታቸው በዓለም ላይ ሲኖሩ ብዙ መጥፎ ስራ በሰው እየሰሩ ተሰድበው ተጠልተው ተንቀው የቀሩ።
ዛሬ የሕዝብ ጎራን መሰረታዊ ድክመት ስንመረምር አዋቂዎች ተብለው ብዙ መጥፎ ስራን የሚሰሩ መበርከታቸው መሆኑን መካድ አንችልም። ባህሪያቸው መክፋቱ ብቻ ሳይሆን በጥቅም በመገዛት ቤት አለን ንግድ አለን በሚል አያሌዎች ከአገር ጠላት ጎራ ተሰልፈዋል። ባንዳ ይበረክታል፣ አርበኛ ግን ይሞታል የሚለው ግንዛቤ ከአጼው ጊዜ ጀምሮ ሐቅ ተብሏልና ከመኖር መበርከት ባዮች ሁሉ ጭፍን አድርባይነትን ሲያቅፉ የሚያፍሩ አልሆኑም። ወያኔን ጊዜ እንስጠው እንድታገሰው ያሉ ሁሉ ለአረመኔው አገዛዝ ደጋፊ ሆነውለታል። ወደ ትጥቅ ትግል መሰማራት ኃጢአት ነው ያሉት ሁሉ ወደዱም ጠሉም ወያኔን ረድተውታል። ዛሬ ምንም አዎንታዊ የሁኔታ ለውጥ በሌለበት ከወያኔ ጋር እርቅና ሰላም የሚሰብኩ፣ መቻቻልን የሚመክሩ ወደዱ ጠሉ ሁሉም በተጨባጭ የወያኔ አጋሮች ናቸው። ለሟቹ ጸረ ሕዝብ ከልብ ያለቀሱ የሚናቁ ናቸው። አወቅን፣ ተመራመርን፣ በቃን፣ መጠቅን ባይ አንዳንድ ምሁራን ዕውቀታቸው ዜሮ እየሆነና መጥፎ ሥራ እየሰሩ በሕዝብ ተጠልተው ተሰድበውና ተንቀው እየቀሩ ናቸው። የዶክተር ፕሮፌሰር ታፔላ ለጣፊዎች ዝናቡ ሲያባራ ባሩድ ሽታ ሳይደርሳቸው ሰልፋቸው ሕዝባዊ አልሆን እያለ ማስቸገሩ የሚደበቅ አይደለም። ይህም ማብቃት ይኖርበታል።
አውቃለሁ ትላለች ዕውቀቷን በታትና፣ ክልፍልፍ እብድ ነች እመት ድንቁርና፣ የጥፋቷ ብዛት ልክ የለውምና።
አላዋቂ ሳሚ ይላል የአገራችን ሰው። ከሁሉም የሚከፋው ደግሞ አለማወቅን ራሱን አለማወቅ ነው። ጥራዝ ነጠቆች ታሪክን ከመማርና ከማወቅ ፈንታ የድርጅቶችንም የትግልንም ሆነ በጣሙን የከፋው ደግሞ የአገርንም ታሪክ አጣመው ይጽፋሉ። የኢትዮጵያ ሕልውና 100 ዓመት አይሞላውም፣ አማራው ሕዝብ ጨቋኝ ነው፣ ኢትዮጵያዊ አይደለንም፣ ኢትዮጵያ ቅኝ ገዢ ናት፣ ኢህአፓ አገር አስገነጠለ፣ ሕዝብን ለትግል ተነሳ ብለው አስጨረሱት፣ ወያኔ አገር ወዳድ ነው ወዘተ የሚሉ አሉ። ማለት ብቻ ሳይሆን አያሌ መጻሕፍትም በወያኔ እርዳታና ድጋፍ ተጽፈው ተሰራጭተዋል። ሕዝብን እርስ በርስ የሚያጣሉና በውሸት ታሪክ ላይ የተመሰረቱ መጻሕፍትም በሰፊው ተሽጠዋል። ያበደ ድንቁርና።
ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ፣ ድካሙ ከሆነ ለጌጡ ለልብሱ፣ ልፋቱ ከሆነ እስኪሞላ ከርሱ፣ ካላቀረበለት ሕሊናው ወቀሳ፣ በምኑ ይበልጣል የሰው ልጅ ከእንስሳ?
ዛሬ በኢትዮጵያ ሕዝብንና ሀገርን የጎዱ ከርሳ አደሮች መበርከታቸው ምስጢር አይደለም። ደርግ ደም አደር ተብሎ ነበር። ደም ያክለፈለፈው አረመኔ ቡድን ነበርና። ፕሮፌሰር አስራት ደግሞ ሆዳም ብለው ለወያኔ ያጎበደደውን ከሰው ነበር። ለትግል ወይም ለተቃዋሚ ድርጅቶች አዋጣ ሲሉት መናጢ ድሃ ነኝ እያለ ለወያኔ ባዛርና ገንዘብ አምጡ በሺና በሚሊዮን ደረጃ ሲከፍል የሚታየውን ነው። ልፋቱ ለግል ጥቅሙና ለከርሱ ብቻ የሆነውን ስንቱ ነው ሮጦ ለወያኔ ግድብ ገንዘቡን የለገሰ? ከዚህ ውስጥስ ስንቱ ነው ለተቃዋሚ ድርጅቶች ይመቸኛል ላለው መርጦ ገንዘብ የሰጠ? ድርጅቶችን ምንም አልሰሩም ብሎ አጥብቆ ተቺው መቼ የሚወቅሰውን ድርጅት በሚገባ ረዳ? ፍጠኑ ሙቱሉን የሚባሉትን ድርጅቶችስ ማን ደጀን ሆናቸው? በግንቦት 20 ድግስ አስረሽ ምቺው የሚለው ራሱን ስደተኛ ባይስ ቁጥሩ ብዙ አይደለም? የብዙዎች እንስሳነት ለከርሳቸው በማደራቸውና የአገራቸውንና የወገናቸውን የሰቆቃ ጩኸት አልሰማ ከማለታቸው የሚታይ ነው። ሰው ሕሊና ከሌለው እንስሳ ነው። ሕሊናውን ማጅራት መጥቶ ራሱን ለወያኔ የሚሸጠውም እንስሳ መባሉ ትክክል ነው። ቤት ሰርቻለሁ፣ ንግድ ፈቃድ ሰጥተውኛል። በሕይወትም በሁሉም ስግብግብነት፣ ከርስን ከአገርና ከወገን ማስቀደም፣ በሆድና በፍርሃት መሸነፍ፣ ይህ ሁሉ ያሰድባል፣ ያስወቅሳል፣ አገርን በጣም ይጎዳል። ለሆዳም አገሩ ሆዱ የተባለው ሐቅ ነው።
አንዳንድ ሰው አለ መንፈሱ ደካማ፣ ደጋግመው ሲነግሩት ምንም የማይሰማ፣ ዘርዝረው ሲያስረዱት አዳምጦ ጨርሶ ጥያቄ ያመጣል እስር ተመልሶ። የእውቀቱ መደንዘዝ ያሰኘዋል ከቶ፣ ውስጡን የሚሰራጭ በደም ስሩ ሞልቶ ቀዝቃዛ ውሃ ነው ደም መሆኑ ቀርቶ።
ስለ ወያኔ ማንነትና ምንነት ከ20 ዓመታት ያላነሰ ያውም በደም የተገበየ ተመክሮ አለን። ወያኔ ስልጣን ከመድረሱ በፊትም ስለ ጸረ ኢትዮጵያነቱ በቂ ቅስቀሳ ተደርጎ ማስጠንቀቂያም ተሰጥቶ ነበር። ሰሚው ብዙ አልነበረም። መርዘኛውን እባብ በኪስ የከተቱና መለስን ከነጭፍሮቹ ልጆቻችን ናቸው ያሉም ነበሩ። ተማሪዎች ተቃውመው ሲገደሉ፣ ወያኔና አጋሮቹ በኢህአፓዎች ላይ ተረማምደው ለስልጣን ሲበቁ እባብን በእንጭጩ ከማለት ፈንታ ለልጆቹ ጊዜ እንስጣቸው ብለው የተሟገቱም ብዙዎች ነበሩ። ከመቅጽበትም የየብሔረሰብ ቡድን አቋቁመው ከወያኔ ጎን ተሰልፈዋል። ይህ ሁሉ ያኔ ነው። ዛሬስ የተለየ ሁኔታ አለ? አንድ እርምጃ ወደፊት ሁለት ወደ ኋላ ነውን? ነው አይደለም ብሎ ንጥር ባለ ሁኔታ መደምደም ከባድ ነው። የታሪክ ጎማ በአስፋልት ሁሌም አይጓዝምና ውጣ ውረዱ ኮረኮንቹ ብዙ ነው። ወያኔ ጸረ ሕዝብና ጸረ ኢትዮጵያ መሆኑ መነገር ብቻ ሳይሆን በገቢርም በንጹሐን ደም ታጅቦ የተረጋገጠ ነው። ይህን ሐቅ መቀበል አቅቷቸው አንጎላቸው ደንዝዞ ዛሬ ነገ ከወያኔ እርቅን፣ ከወያኔ ሰላምን፣ ከወያኔ ለውጥን የሚጠብቁ እውነትም ደማቸው ቀዝቃዛ ውሃ ነው። ሞኝን ሳይወለድ ማስወረድ ወደሚል ጽንፍ ባንሄድም በቁማቸው ሞተዋል ማለትም ይቻላል።
አይገኝም ከቶ ቢፈልጉ ዞሮ መስማት ከማይፈልግ የባሰ ደንቆሮ።
ከተመክሮ የማይማር ሲነግሩት የማይሰማ ለአገር የማይበጅ ዜጋ ነው።
እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ፣ እንዲሁም በዓለም ላይ አለ ብዙ ነገር በዚያም በዚህ ቢሉት መሆኑ የማይቀር፣ ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ሁሉ ነገር ቀደም ሲል የተወሰነ ነውና የሰው ልጅ ጥረትና እንቅስቃሴ ምንም አንደምታ አይኖረውም ማለት ባይቻልም የሚሆን ነገር መሆኑ ደግሞ ሐቅ ነው። በጋዋ በባዶ ምኞትን መጋለብና ሊሆን የማይችለውን ይሆናል ብሎ መገመት መጠበቅ ከባድ ስህተት ነው። መሆኑ የማይቀርንም ክስተት ደግሞ ራስን አሞኝቶ አይሆንም ማለት ሌላ ከባድ ስህተት ነው። ወያኔ ወያኔ መሆኑ እየታወቀ አገርን ሊያጠፋ የመጣ ቡድን መሆኑ ግልጽ ሆኖ እያለ አገርን ለባዕዳን የሚሸጥ ከሃዲ ቡድን መሆኑ በገቢር ተረጋግጦ የቀረበ ሆኖ ጸረ ሕዝብ አፋኝ ዘረኛ ቡድን መሆኑ ለዓመታት የታየ ሆኖ ሳለ ወያኔ ሌላ ይሆናል፣ ይሻሻላል፣ ቁንጮው ሞቷልና ይቀየራል ብሎ ማሰቡና ማለሙ ዜጋን የሚያዘናጋ ነው። ወያኔ ተለመነ ወይም እግዚኦ ተባለ ከወያኔነቱ ከቶም አይቀየርም። ያሳደገ ሰይጣን ሳይገል አይተውም እንደተባለው ነው። መለስን ተካ የተባለው ግለሰብ ስልጣን አልባ አሻንጉሊት ነው። ለሱ ጊዜ እንስጠው ያሉና የቋመጡ ሆዳሞች ራሳቸውን አጋልጠዋል፣ ቀለዋል። ስልጣን ዛሬም ቢሆን በዘረኛው ወያኔ እጅ ነው። በረከትና ስብሃት ቢራኮቱም መሰረታቸው ወያኔነት ነው። ወያኔ ከስልጣን እስካልተወገደ ድረስ ወያኔነቱ የማይለወጥና የማይቀር ነው። ምኞት ያረገዘው አይቀርም በከንቱ፣ የሚወለድበት ይደርሳል ሰዓቱ። ባለነፍጦች ለስልጣን በቅተው በደም እየታጠቡ ሲያጓሩ ነገር ዓለሙ አበቃ ብሎ መንበርከክ መብትና ሀገርን የሚያሳጣ ይሆናል። ኢትዮጵያ ሀገራችን ለባዕዳን አልገዛ በማለቷ አያሌ ጠላቶችን እስከ ዛሬ አፍርታለች። በነጻነቷ በምሳሌነቷና በአፍሪካ ባላት ሚናና ሚዛን የሚጠሏት ብዙ ናቸው። ምዕራባውያን በአፍሪካ ትላልቅ አገሮች የሚባሉትን መበታተን የሚፈልጉ ናቸውና ኢትዮጵያ በእይታቸው የገባች ናት። መበታተኗን ይፈልጋሉ፣ መዳከሟን ይፈልጋሉ። የኤርትራን መገንጠል እንደደገፉ ሁሉ ሌሎችም በግንጠላ ጎዳና ቢሄዱ ቅር የሚላቸው አይደለም። የአፍሪካ ትልልቅ አገሮችን ማስጎንበስ፣ መገነጣጠል ይጠቅመናል ብለው ደምድመዋል። ሱዳንን ገነጣጥለዋል። ናይጄሪያንና ኮንጎንም ለመገነጣጠል እየጣሩ ናቸው። የኢትዮጵያን ገንጣይ ኃይሎች የሚረዱት ምዕራባውያን ናቸው። በዚህ በኩል ወያኔን ይታደጋሉ፣ በሌላ በኩል ደግሞ የነሱ ሎሌ የሚሆኑትን ተቃዋሚ ነን ባዮች ይረዳሉ። ይህን ማወቅ ያስፈልጋል። ኢትዮጵያ አገሬ ብሎ ጸንቶ የሚቆም ኃይል ወዳጃቸው አይደለም። ኢህአፓ አክራሪ ብሔረተኛ ተብሎ የሚወገዘው ለባዕድ ተንበርክኮ አገርን አሳልፎ ስላልሰጠ ነው። ያም ሆነ ይህ ግን የወያኔ ሽንፈት ዛሬ ባይሆን ነገ እውን የሚሆን ነው። የጊዜ ጉዳይ ነው። የሕዝብን ቆራጥ መነሳሳትና አመጽ የሚጠብቅ ነው። የሕዝብ ምኞት የወያኔን ውድቀት ማየት ነውና ዛሬ ባይሆን ነገ ወያኔ ይወድቃል። ይህን ማመን ያስፈልጋል። በሕዝብ አሸናፊነትና ድል አድራጊነት ላይ ምንም ጥርጣሬ ሊኖር አይገባም።
ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው።
ያርገው።
ሀብታምን በሀብቱ ሁሉም ሰው ሲያደንቀው ከየት እንዳመጣ ማንም አይጠይቀው።
ሐቅ።
ጎዶሎ ከሆነ የሰው ልጅ ዕውቀቱ ድካሙ ብላሽ ነው ስራው ሁሉ ከንቱ።
ተጨማሪ የሚያሻው አይደለም። ያለውን ተጨባጭ ሁኔታ መገንዘብ መቻል አለብን። ያለፈው ታሪክ ዋጋውና ሚዛኑ እንዳለ ሆኖ
ወደፊት ነው እንጂ ሌቱ የሚነጋ ያለፈው ከንቱ ነው ምንም የለው ዋጋ።
ማለትም ምናልባት አስፈላጊ ይሆናል። የወያኔ አገዛዝ በሕዝብ ትግል የሚገረሰስ መሆኑን ማመን ወሳኝ ነው። ይህ እምነት ትግልን ያቀጣጥላል፣ ወደ ድልም ያመራል። ጉዞው ከባድ ነው፣ ግን መጨረሻው የሕዝብ ድል ነው።
በለው ወረቼ በለው ወረቼ በለው በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተቋቁሱ በለው ጋሻ ጃግሬዎች በለው ሲተቋቁሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድፍድፉ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። በለው ወረቼ በለው በለው ወረቼ በለው በለው ይወለድ እንጂ በለው ከወለዱ አይቀር በለው ስም የሚያስፈራ በለው በሺ የሚቆጠር በለው ባይወለድስ በለው የሰው መራጭ በለው ሲራብ ወገኑ በለው ክብሩን ለዋጭ በለው አይመኩበት በለው ጋሻ አይሰጡት በለው እህል ይፍጅ እንጂ በለው ገብቶ ማጀት በለው አይመኩበት ጋሻ አይሰጡት በለው እህል ይፍጅ እንጂ ገብቶ ማጀት። ምነውና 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 ባየኸው ጎዳና ወንድሙን ሲገሉ ወንድሙ ካልከፋው ወንድሙን ሲገሉ ወንድሙ ካልከፋው ቃሉን ለትደጁ ደሙ እንዲከረፋ። ወንድም የሌለው ሰው የጎመና አገዳ፣ ወንድም የሌለው ሰው የጎመና አገዳ ወገኑን አይጠቅም ጠላቱን አይጎዳ። ይገብር ካላችሁ ዝንጀሮም ይገብር፣ ይገብር ካላችሁ ዝንጀሮም ይገብር፣ የንጉሥ አይደለም ወይ የሚጭረው ምድር? ምነው ከሳ ጠቆር ይለኛል ባላገር፣ ምነው ከሳ ጠቆር ይለኛል ባላገር፣ የሆዴን አውጥቼ ለስንቱ ልናገር።
አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ። ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና እገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ በበጋ አስገቡለት። አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት። ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞት እና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የሥጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ አተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ። ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ።
ሰው እንቆቅልሽ ነው።
ንገሩኝ እናንተ ገባን የምትሉ ይሄ ነው ብላችሁ የሰው ልጅ ባህሉ። ክፋቱን ጥፋቱን በአንድ ፊት አርጉና ልማት ደግነቱን ወደዚህ ለዩና አንፍሶ አንጓሉና ብጥር አድርጋችሁ ንገሩኝ የሰው ልጅ ይሄ ነው ብላችሁ። በሰፌድ ተንጓሎ ምርትና እንክርዳዱ የሚለይ አይደለም አንደኛው ከአንዱ። እንደ ስንዴ አይደለም የሰው ልጅ ፍጥረቱ ተንጓሎ የሚለይ ገለባና ምርቱ። ስንዴና እንክርዳድ ነው በአንድነት ታምሶ፣ ምርቅና ፍትፍት ነው በአንድ ተለውሶ። ተዋህዶ ያለ በአንድ አካል በአንድ አምሳል ጥፋትና ልማት የሰው ልጅ ይባላል። አንዳንድ ቀን ሲሆን ደስ ደስ ይለኛል፣ በሆነው ባልሆነው ሳቅ ሳቅ ያሰኘኛል። አላፊና አግዳሚው ዘመድ ይመስለኛል፣ ላገኘሁት ሁሉ ደግ ያናግረኛል። በእንዲህ ያለ ሰዓት ስለ ሰው ሳስብ ገር ሆኖ አየሁት የዋህ እንደ ርግብ። ለመጽደቅ ምኞቱን ትግሉን አስብና ቅል ስራ ለመስራት ድካሙን አይና ቅዱስ ነው ውዱስ ነው ብዬ እጠራዋለሁ፣ የእግዚአብሔርም አምሳል መሆኑን አምናለሁ። በደና አስበሃል አዋርደህ አትየው፣ ከመላእክት በታች ቅዱስ የሰው ልጅ ነው። የአንድ ሰው ልጆች ነን ሁላችን በመላ፣ አንደኛው ቢጠቁር አንደኛው ቢቀላ፣ አንዱ ቢሆን ድሃ አንዱ ባለጸጋ፣ ፍሬ ቢስ ነገር ነው ይህ የለውም ዋጋ። የአንድ ሰው ልጆች ነን መዋደድ አለብን፣ ይህ ነው ቁም ነገሩ መርሳት የሌለብን። አንዳንድ ቀን ሲሆን እንዲህ ደስ ይልሃል፣ ደግሞስ በሌላ ቀን እንዴት ያደርግሃል? አንዳንድ ቀን ደግሞ በጣም ይከፋኛል፣ ደግ ሲናገሩኝ ክፉ ያናግረኛል። ሰላምታ ሲሰጡኝ ብትር ይቃጣኛል፣ መሄጃ መሸሻ ስፍራ ይጠፋኛል። ሰው የሚባል ነገር ላይኔ ያስጠላኛል። ሰው ምንድነው ብዬ ያልኩኝ እንደሆነ በተንኮል በክፋት ልቡ የደነደነ፣ ሲወዱት የማይወድ ሲያምኑት የሚከዳ፣ ደስ የሚለው ፍጡር ወንድሙን ሲጎዳ፣ ወዳጅ መስሎ ጠላት ደግ መስሎ ክፉ፣ ወለላ ማር መሳይ የሚወጣው ካፉ፣ ልቡ ሲሰነጠቅ ብቅ ይላል ሰፈፉ። ሰው ላይ ላዩን ሲያዩት ሞኝ በግ ይመስላል፣ አጎዛው ሲገፈፍ ተኩላ ሆኖ ያርፋል። እንደ በግ ሆኖ ነው ሰው የሚወለደው፣ ካደገ በላይ ነው ተኩላ የሚሆነው። ሰው ከእናቱ ማፀን ሲወጣ ሲወለድ ሕፃን ሆኖ ሳለ በእግሩ ሳይራመድ መናገር ሳይጀምር ሳይለይ ዘመድ ባዳ በፍጹም አይልም ወዳጆቼን ልርዳ፣ ወንድሜንም ልውደድ ጠላቴንም ልጉዳ። እንዲህ ያለ ሐሳብ ካንጎሉ የሚፈልቀው ሰው መዳሁን ትቶ መሄድ ሲጀምር ነው። ራቁት ሆኖ ነው ሰው የሚወለደው፣ ካደገ በላይ ነው ክፋት የሚለብሰው። ሰው ካደገ ሲያዩት ተኩላዋን ይመስላል፣ ሕፃን ሆኖ ሳለ በግ ሆኖ ይገኛል። ተናክሶ ሊያልቅ ነው ተባልቶ ተባልቶ በሰው ልጅ መካከል ፍቅር ዘሩ ጠፍቶ። የህዳር በሽታ ፍጥረትን መች ፈጀው? ጉንፋን ራስ ምታት ሰውን መች ገደለው? የሰው ልጅ እኮ ነው ሰውን የጨረሰው።
ለሰው ልጅ እንደ ሰው ማንም ጠላት የለው። ዘንዶ ነው እባብ ነው የሚሉት ውሸት ነው። ደግም ሆነ ክፉ ቢጠላም ቢወደው ወዳጁም ጠላቱም ለሰው ልጅ ያው ሰው ነው። አብረው የሰው ልጆች በሰላም አይኖሩም፣ ደግሞም ለየብቻ መሰንበት አይችሉም። ምን ቢተላለቁ ምን ባይዋደዱ ሰው ያለ ሰው አይሆን ወዴትም ቢሄዱ። ሰው አንድ አካል ሆኖ ሁለት ምግባር አለው፣ ጨካኝና ሩሩህ፣ ክፉና ደግ ነው። ንገረኝ አጣርተ ክፋት ደግነቱን፣ አታዘበራርቀው ቀንና ሌሊቱን። ክፋት ጨለማ ነው አምሳለ ጽልመት፣ የቀን ብርሃን ነው ደግሞም ደግነት። ሰው እንዴት ይሆናል ቀንና ጨለማ ለአንድ አካል ሁለት መልክ የትም አልተሰማ። እኔ እነግርሃለሁ ይኸው ትሰማለህ፣ አንድ አካል ሁለት መልክ ሆኖ ታየዋለህ። አንድ አካል ሁለት መልክ ቢሆን አንወድም፣ ግን የሆነ ነገር ከቶ አይለወጥም። እኛ የምንፈልገው ሰው ክፋቱ ቀርቶ ማሩ ከሰፈፉ በደንብ ተለይቶ እሬቱ ምሬቱ ወደዚያ ተትቶ ወለላ እንዲሆን ነው ተጨምቆ ተጣርቶ። አሁን ገና ገባኝ እኔ የምፈልገው፣ እኔ የሰው ልጅን እንዲሆን የምለው ያልሆነውንና የማይሆነውን ነው። ብፈልግ ባልፈልግ ቁም ነገርም የለው፣ የሰው ልጅ እንደሆነ ሬትና ማር ነው። ሰው የሚፈልገው ሊሆን የሚመኘው ያልሆነውንና የማይሆነውን ነው። የሆነውን ነገር ሰው ፍጹም አይወድም፣ የማይሆነውንም ቢለፋ አያገኝም። ለፍልፈን ለፍልፈን ፍሬ ከንቱ አንሁን፣ ለዛሬው ወሬያችን አዝመራ ይህ ይሁን። ባለመሆንና በመሆን መካከል ሰው አይሻገረው አለ ትልቅ ገደል። የማይሆነው ነገር ምንጊዜም አይሆንም፣ የሆነውም ነገር ከቶ አይለወጥም። አውቆ አለመቻሉን ይህን ለመለወጥ በከንቱ ሳይደክም ሰው አርፎ ይቀመጥ።